አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ዛሬ ይዤ የመጣሁት አዲስ ነገር አለ። እሱም ምንድነው? አዲስ ለተመሰረተው ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔ ሪፖርት በተመለከተ ይዤ ቀርቤያለሁ። እንዲሁም ስለ ሀጂ ኡመር ኢድሪስ አዳዲስ ነገር እየወጡ ይገኛሉ፣ አዳዲስ ዜናዎች፣ እነሱንም መረጃ ይዤ ቀርቤያለሁ። እንዲሁም ደግሞ አላሽቶብኝ ነው እንጂ ስልጣን አልፈልግም ያሉ ሲሆን ቀደም ባለ ጊዜያት፣ አሁን ግን ስልጣን አልለቅም በማለት ላይ ይገኛሉ። ይሄን ለምን አሉ፣ ከምን አንጻር የመጣ ነው የሚለውንም እንዲሁም ደግሞ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት አስቸኳይ ጠቅላላ ጉባኤ ስብሰባ ውሳኔ ሪፖርት አስተላልፏል። እሱንም በተመለከተ ሰፋ ያለ መረጃ ይዤ ቀርቤያለሁ። አብራችሁን ቆዩ። እንዲሁም በተጨማሪም አዲሱ ምክር ቤት መመስረቱን አስመልክተው እነ ሀጂ ኡመር ኢድሪስና እነ ኡመር የሰጡትን መግለጫ እንዲሁም ደግሞ እነሱም መግለጫ አውጥተዋል። መጅሊሱ አዲስ የተመሰረተው መጅሊስ ህገወጥ ነው የሚል መግለጫ አውጥተዋል። እሱም በተመለከተ የተናገሩትንም አብሬ ይዤ መጥቻለሁ። እንዲሁም እነ ዶክተር ጄላን በተመለከተ እነሱም እየሰጡት አስተያየት አለ እና እነ ሀጂ ሙፍቲም እንደዚሁ ስብሰባ አድርገው መግለጫ ሰጥተዋል። አዲስ የተመሰረተው መጅሊስ ህገወጥ ነው፣ መንግስት አያውቀውም ወዘተ የሚል እንዲሁም ደግሞ የማስፈራሪያና እንዲሁም አመፅ የማስነሳት ህዝቡንም የማስነሳት ስድብ አዘል ንግግርም ተናግረዋል። እሱንም በተመለከተ እነግራችኋለሁ፣ እንናገራለን። በመጀመሪያ ደረጃ ስለ ሀጂ ኡመር ኢድሪስ የተናገሩት ምን ነበር? በመጀመሪያ ይታወቃል። ምን ብለው ነበር? ስልጣን አላሽቶብኝ ነው እንጂ እኔ ስልጣን አልፈልግም የሚል ንግግራቸው ይታወቃል። እሱን በተመለከተ ምላሽ ተሰጥቷል። እሱንም ደግሞ አህመዲን ጀበል፣ ኡስታዝ አህመዲን ጀበል ምላሽ ሰጥቷቸዋል። የጻፈው ጽሁፍ አለ። በአጭሩ ምን ይላል ጽሁፉ? እሳቸው አላሽቶቤ ነው እንጂ ስልጣን አልፈልግም ያሉበት ምክንያት ተቀባይነት እንደሌለው እንዲሁም ደግሞ ከደርግ መንግስት ጀምሮ ለ40 ዓመት የኢህአዴግ መንግስት አልፎ እንዲሁም ዶክተር አብይ ለውጥ ከመጣ ድረስ ያለውን ሁኔታ እስካሁን ድረስ በስልጣን ላይ ነበሩ። አሁን ግን ስልጣናቸው 40 ዓመት ያሳለፉትን ስልጣን አሁን እውቀት ላለው ለሚችል ማስተዳደር ለሚችል ልቀቁ ሲባሉ አልለቅም በማለት እንዲሁም ደግሞ ያልሆነ ስም በመስጠት ለሌላኛው group ለመከፋፈል እና የህዝብን አመፅ ለማስነሳት የሚያደርጉት ጥረት ከምን አንጻር የመጣ ነው ሲባሉ እነሱም በሰጡት መልስ በጣም ንግግራቸው ዛቻና ጥላቻ የተሞላበት እንዲሁም ደግሞ ማስፈራሪያም ጭምር ነው። እሳቸውንም ተከትሎ ሼህ ኡመር ኢማም የተባሉት መግለጫ ሰጥተዋል። አዲሱ ምክር ቤት ወይም ደግሞ አዲሱ መጅሊስ በተመሰረተ በመነገታው የተናገሩት ንግግር አለ። እነሱም እንደዚሁ ጥላቻ የተሞላበትና ማስፈራሪያ አዘል ተናግረዋል። እኛ ይሄ የተመሰረተው በሆቴሎች ዘንድ ነው፣ መንግስት አያውቀውም፣ ህዝብ አያውቀውም፣ ወዘተ ወዘተ ብለዋል። እንዲሁም እሳቸው ብቻ ሳይሆኑ ሌሎችም ተጨማሪ አጋሮቻቸው እነ ሼህ ኡመርና የሌሎችም የሀጂ ኢድሪስ አጋር የሆኑት አብራቸው ስራ ላይ ያሉት ሰዎች አብረው ተናግረዋል፣ መግለጫ ሰጥተዋል። ነገር ግን ፍሬ አልባና ትርጉም የሌለው መግለጫ ነው የሰጡት። እሱም ተቀባይነት የለውም። ሀጂ ኡመር ኢድሪስ እንደተናገሩት፣ ሼክ ኡመር እንደተናገሩት፣ ሼህ ኡመር ኢማም ይቅርታ፣ እኛ እስከ ዛሬ ድረስ የታሪካዊ የመጅሊሱ ባለቤቶች ነን፣ ታሪካዊ ባለቤቶች ነን። ይሄንን ነገር ከኛ የሚወስደው የለም፣ ስልጣኑ የኛ ነው፣ እኛን ማስተዳደር ያለብን ብለዋል። እሳቸው ግን እስከ ዛሬ ድረስ ስልጣን ላይ ነበሩ ከኢህአዴግ መንግስት ጀምሮ።
የወሎን ህዝብ ከማጥመም ውጭ እንዲሁም ደግሞ የኮምቦልቻንና የወሎን አካባቢ ህዝብ ሽርክ እንዲሰራ ከመገፋፋት ከማበረታታት ውጭ ያመጡት ለውጥ የለም። ምክንያቱም ሀጂ ኢድሪስም ቢሆኑ እስካሁን ከደርግ መንግስት ጀምሮ እስካሁን ድረስ ሙስሊሞች ከፍተኛ ጫና፣ ጉዳቶች እንዲሁም ደግሞ የመብት ረገጣ፣ መስጂድ ሲቃጠል፣ ንብረታቸው ሲወድም፣ ሲዘረፉ እንዲሁም ደግሞ መብታቸውን ሳይጠይቁ እስከ ዛሬ ድረስ ኖረዋል። እሳቸው ግን ምንም አይነት መፍትሄ አላመጡም። ስለዚህ አንድ ሰው ደግሞ ስልጣን የሚሰጠው፣ ስልጣን ህዝብ የሚመርጠው ያስተዳድረኛል፣ ሰላም ያመጣል፣ ፍትህ ያሰፍናል፣ ለህዝብ ጥሩ ነገር ይሰራል፣ የህዝበ ሙስሊሙን መብት ይጠይቃል ተብሎ የተወከለው የራሱን ጥቅም ሲያሳድ እንዲሁም ደግሞ የራሱን ጥቅም ሲያመቻች ነው እንጂ እስካሁን ድረስ ምንም ለውጥ የለም። ስለዚህ ስልጣናቸው ይበቃቸዋል በተባሉ መሰረት እንዲለቁ ቢነገራቸውም እኔ ስልጣኔን አልለቅም ደም እስከማፋሰስ ድረስ ካልሆነ በስተቀር እስከ መጨረሻው ድረስ እንታገላለን ማለታቸው ይታወሳል። በቀደም ባለ ሁኔታ ግን ስልጣን አልፈልግም፣ ስልጣን እኔ በፍላጎት የለኝም ማለታቸው ይታወሳል። ነገር ግን አሁን ደግሞ መልሰው ሀሳባቸውን ቀይረው ስልጣን አንለቅም፣ የመጅሊሱ ባለቤት እኛ ነን፣ ታሪካዊ ባለቤት እኛ ነን፣ እኛ የስልጣን ባለቤቶች ነን ማለታቸው ይታወቃል። ነገር ግን የስልጣን ባለቤት በዚች ምድር ላይ የለም። የስልጣን ባለቤት አላህ ብቻ ነው። ስልጣን የሚሰጠውም ሰው ነው፣ የሚያዋርደውም ሰው ነው። ምክንያቱም ስትሾም ስልጣን ላይ ስትወጣ ህዝብን ታገለግላለህ፣ ትመራለህ፣ ትክክለኛ ፍትህ ታመጣለህ፣ ለህዝበ ሙስሊሙ መብትን ታስጠብቃለህ ተብሎ የተሾመ ስልጣን የተሰጠው ሰው የራሱን ጥቅም ሲያሳድድና እንዲሁም ደግሞ ሽርክ ላይ ቢዲአ ላይ የሆኑ ስራዎችን ሲሰራ ህዝቡን ሲያበረታታ ነው የምናየው። ስለዚህ ይሄን በተመለከተ እስከ ዛሬ ድረስ ታግሰናል፣ ቆይተናል፣ ኖረናል። አዲስ ምክር ቤት ተመስርቷል ብለዋል አዲሱ የተመረጡት ፕሬዝዳንት ሼህ ኢብራሂም ቱፋ። እሱን በተመለከተ ሰፋ ያለ ዝርዝር ነግራችኋለሁ። እንዲሁም ደግሞ በዚህኛው group ያሉት ሰዎች ፉከራና ዛቻ ላይ ናቸው። ህዝቡንም አመፅ አስነስተዋል። በትናንትናው ዕለት ጅማ አካባቢ የተወጣ ሰልፍ የህዝብ ተቃውሞ የተወሰነ ተነስቶ ነበር። እሱም ደግሞ እንደዚህ አጥጋቢ አይደለም። ምክንያቱም ፍሬ አልባና ዛቻ ብቻ ነው። ምንም ትርጉም የሌለው ነገር ነው። ምክንያቱም ከዚህ በኋላ ታሪካዊ ትግል ስናደርግ ቆይተናል። ብዙ ነገር ደርሶብናል። ብዙ ጫና፣ ብዙ በደል ደርሶብናል። ከዚህ በኋላ በአዲሱ መጅሊስ በአዲሱ ምክር ቤት ታሪካዊ የሆነ ስራ እንሰራለን። ህዝበ ሙስሊሙን እናገለግላለን። ትክክለኛ ፍትህ እናመጣለን። ሰላም የሰፈነበት ዲናዊ ትግል ዲናዊ የሆነ ስራ እንሰራለን ሲሉ ሀጂ ኢብራሂም ቱፋ መናገራቸው ይታወቃል። በንግግራቸው እሳቸውም እንዳሉት እኛ ህዝበ ሙስሊሙ ተከፋፍሎ ነበር ያለው፣ እስከ ዛሬ ድረስ ሰላሙን አጥቶ የተለያዩ ነገር ሲደርስበት፣ ጫና ሲደርስበት ቆይቷል። ነገር ግን ከዚህ በኋላ እኛ ትክክለኛውን ነገር ለማድረግ ወደ ኋላ ሳንል ወደፊት ለመጓዝ ከአሁኑ ጀምሮ ቃል እንገባለን ብለው ተናግረዋል። ሀጂ ኢብራሂም ቱፋ አዲሱ የተመረጡት ፕሬዝዳንት። እንዲሁም ደግሞ ከተሳታፊዎች ብዙዎቹም እንደዚሁ ተናግረዋል። አዲሱ በተመረጠው ምክር ቤትና አዲሱ መጅሊስ በተመለከተ ታሪካዊ ቀን ነው፣ ታሪካዊ ጊዜ ነው። ይህ መመስረቱ ወደፊት መሰረት የጣልንበት ነው። ይህ ነገር ወደፊት ይዘን እንጓዛለን እስከ ህይወት ድረስ ዋጋ እስከምንከፍልበት ድረስ እንጓዝበታለን ብለዋል። ከዚህ በኋላ ተስፋ መቁረጥ የለም። ከዚህ በኋላ ይበቃናል። እንዲሁም እኛ ተጨቁነን እስከ ዛሬ ብዙ ትግል ስናደርግ ቆይተን ዛሬ አንድ መሰረት ያለው ነገር አሳርፈናል። ይህን ነገር ደግሞ መሰረት ያለውን ነገር ደግሞ ማንም አይነቀንቀውም። ተራራን ለመግፋት እንደመሞከር ነው ማለታቸው ይነገራል። በሌላ በኩል ደግሞ እነ ኡመርና እነ ሀጂ ሙፍቲ በጎን ሌላ ሴራ እየጠነሰሱና እያሰቡ ይገኛሉ።
ይህ ነገር ስልጣናቸው መነሳቱ፣ ስልጣናቸው መወገዱ ለነሱ ትልቅ ራስ ምታት ሆኖባቸዋል። ምክንያቱም ህዝበ ሙስሊሙ ለምን በእኛ አይመራም የሚል አቋም አላቸው። እንዲሁም ደግሞ የዚህኛውን ስም ያልሆነ ስም ዋሃብያ አጥፊ ነው፣ ዋሃብያ እንደዚህ ነው የሚል ቃላት በመጨመር እና ያልሆነ ስም ታርጋ በመለጠፍ ስም በማጥፋት ህዝበ ሙስሊሙ እንዲነሳሳና እንዲሁም ደግሞ እንዲከፋፈል የሚያደርጉት ጥረት እንደማይሳካላቸውና ፍሬ አልባ መሆኑን ከወዲሁ እየታየ ነው። እነሱም ደግሞ ከዚህ በኋላ ስልጣናቸው ያበቃለት ይመስላል። ምርጫ ከዚህ ቀጥሎ ይካሄዳል ከ4 ወር በኋላ። አሁን አስመራጭ ኮሚቴ ተመርጧል ከዚህኛው ቡድን። እነሱ ግን በማነሳሳት ላይ ናቸው። መጅልሱ የኛ ነው፣ እኛንን የመሰረት ነው፣ ስልጣን የኛ ነው በማለት ይገኛሉ። ስልጣን የህዝብ ነው፣ ስልጣን የማንም አይደለም። ህዝብ ነው የሚመርጠው። ህዝብ ይመርጠኛል፣ ይወክለኛል፣ ያስተዳድረኛል፣ ፍትህ፣ ሰላም ያመጣል ብሎ ያሰበውን ህዝብ ይመርጣል። ህዝብን ደግሞ የተመረጠው ሰው ለህዝብ ይቆማል፣ ይታገላል። ግን እነዛ አልነበረም መስራት የያዙት እነ ኡመር የራሳቸውን ጥቅምና ህዝበ ሙስሊሙን በመከፋፈል ላይ ነው የሚገኙት። ነገር ግን አዲስ የተመሰረተው መጅልስ ወደፊት እንደሚቀጥል እንዲሁም ደግሞ የተሻለ ነገር እንደሚመጣ፣ ታሪካዊ ስራ እንደሚሰራ አዲስ የተመረጡት ሀጂ ኢብራሂም ቱፋ ተናግረዋል። ለዛሬ ያቀረብኩላችሁ ይህን ይመስላል። እናመሰግናለን።